ይሄ theory ምንድን ነው የሚለው? ብሔር ለሚለው definition ሲነሳ ከአንድ እናትና አባት ተወልዶ አንድ ቤተሰብ ፈጥሮ፣ ያ ቤተሰብ አድጎ ጎሳ ሆኖ፣ ያ ጎሳ ወደ ብዙ ጎሳ ተፈጥሮ፣ አንድ ሃይማኖት፣ አንድ ቋንቋ እየተናገረ አድጎ፣ ጎሳዎች ተፈጥሮ ብሔረሰብ ሆነው፣ በጎሳ መሪነት እያደገ ደግሞ ብሔረሰብን አሳድጎ ሰፊ ብሔረሰብ ፈጥሮ የአንድ state መሪ ሲሆን ይላል። የአንድ state መሪ ሲሆን የዛ ጊዜ ብሔር እንለዋለን ይላል። ብሔረሰብ ስንል የሰዎች ስብስብ ማለታችን ነው። ይሄ ነው ጥያቄ። ኢትዮጵያ ውስጥ ብሔር የምትለውን definition ያሟላ ህብረተሰብ አለ ወይ ነው? Artificial ብሔር ነው የፈጠርነው? Artificial መንግስት ነው የፈጠርነው ነው? ህብረተሰቡ አድጎ ከብሔረሰብ አድጎ የራሱን መሪ መርጦ የተፈጠረ ብሔር አለ ወይ ኢትዮጵያ ውስጥ?